سناء تروي حديثا مريقا وضياء.
وقال البخاري رحمه الله تعالى ኢማሙ አልቡኻሪ እንግዲህ ይህንን ጉዳይ ተተመለከቱ በኋላ ምን አሉ? ባቡን العلم قبل القول والعمل አሉ። ቡኻሪ في صحيح البخاري ላይ ማለት ነው፣ መግቢያው ላይ የመጀመሪያው ክፍላችን አሉ እውቀት ተመናገርና ከመስራት ይቀድማል አሉ። አንድ ሰው ሳያውቅ ከተናገረ ምንድነው የሚሆነው? ሳያውቅ የተተናገረው ውሸት ነው የሚናገረው ማለት ነው። ወይ ይሄ ነገር ይጠቅማል ወይ ይጎዳል ነው የሚለው እኮ። ያለ እውቀት ከሆነ ግን የሚጎዳውን ይጠቅማል፣ የሚጠቅመውን ይጎዳል ብሎ ሊናገር ይችላል ማለት ነው። እንደገና ደግሞ አመል ሳያውቅ ከሰራስ፣ እውቀት ሳይኖረው ዝም ብሎ በደመ ነፍስ የመጣለትን ነገር ከሰራ ምን ይሆናል? ከንቱ ድካም ነው የሚሆነው ማለት ነው። ፍሬ የሌለው ነገር ነው የሚሰራው፣ ወይም በተቃራኒው የሚጎዳ ነገር ነው የሚሰራው ማለት ነው። ስለዚህ ከመናገርም ከመስራትም ምን ይቅደም አሉ? እውቀት ይቅደም፣ ማወቅ ቅደም። አውቀህ ያወቅከውን ተናገር፣ ለሌሎች ታካፍልበት ማለት ነው። ሰርተህ የምትሰራውን ነገር ደግሞ መጀመሪያ መሰራት ያለበት መሆኑን አውቀህ ከዛ በኋላ ወደ ድካም ሂድ፣ ወደ ስራ ዋጋ ሳትከፍል በፊት መጀመሪያ ያን ነገር እወቀው። ያላወቀው ነገር ላይ ጉልበትክን ገንዘብክን ታባክናለህ እንዴ? ውጤት እንደማያመጣ ሳታረጋግጥ። ስለዚህ ለዚህም ማስረጃው አሉ ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ የሚለው አያት ነው ይለዋል ማለት ነው። አላህ Subhanahu Wa Ta'ala ምን አለ? ፈዕለም ነብዩ ነው ኺጣብ የሚያደርገው። ነብዩ ሆይ እወቅ አላቸው። በእሳቸው አማካይነት እኛንም ነው እያንዳንዳችን ኺጣቡ ይመለከተናል ማለት ነው። የእሳቸው ተከታይ ነን የምንለው ሁሉ ምኑን ነው ማወቅ ያለብን? አበክረን አነሁ አይል አምር ወሸን ትልቁ ቁም ነገር ይላል ላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ የለም የሚለው ነጥብ ነው። ያቺ የመጀመሪያው የመነሳት አልኢማኑ ቢላህ የምትለው ማለት ነው። ተሁሉ በፊት የአፍ መክፈቻ መሆን ያለበት መለማመጃ መሆን ያለበት ላኢላሃ ኢላላህ የሚለው ነው። ላኢላሃ ኢላላህን እንደ ዜማ ሳይሆን እንደ መልእክት ተረድተህ በሚገባ ይችን ነገር ወቅ መጀመሪያ ማለት ነው። ከአላህ በስተቀር አምላክ የለም፣ እውነተኛ አምላክ የለም የሚለውን ጭብጥ ከያዝክ ትልቁ በር ተከፈተ ማለት ነው። ተሽርክ ትጸዳለህ፣ ተኩፍር ትገላገላለህ ማለት ነው። ከዛ በኋላሳ ወስተግፊር ሊዘንቢከ ሰው ምንም ቢጠነቀቅ ስተት አያጣውም፣ ወንጀል ይኖረዋል፣ መላእክት አይደለምና። ከዛ ቀጥሎ ለስተቱና ለድክመቱ ምህረት መጠየቅ አለበት። ይሄ አመል ነው ማለት ነው። አመል በእጅ ብቻ አይደለም፣ በምላስም የሚሰራ በቀልብም የሚሰራ ነገር አመል ይባላል። ስለዚህ አንተ ጌታህን ካወቅክ የመጀመሪያ ላኢላሃ ኢለላህን ከተቀበልክ ትልቅ ፍሬ ነገር ላይ ነው ያለው። ከዛ በኋላ ግን ጌታ ካንተ የሚፈልግብህን ነገር አላሟላህም ይሆናል፣ ወይም የከለከለህን ነገር አልተከለከልክም ይሆናል። ያንን ድክመትክን ለመቅረፍ እስቲግፋር ታበዛለህ ማለት ነው፣ የምችለውን እየሰራ። ይሄንን ካደረክ ትክክለኛው መስመር ላይ ነው ያለው ማለት ነው። ፈበደአ ቢልዕልም አሉ። ፈዕለም ሲል መጀመሪያ አያቱ ላይ ማንን አስቀደመ? እውቀት ይቅደም ተሁሉም ነገር። እውቀት ደግሞ ስለምን እውቀት? ስለ ግብርና፣ ስለ ንግድ፣ ስለ ምህንድስና፣ ስለ ያ ዱንያዎች ናቸው። እነዛ ባይሉህም አትተዋቸው ፍላጎት ስለሆነች ማለት ነው። ላ የመጀመሪያው አላህን ማወቅ የምትለው የመጀመሪያዋ ትሁን። ከዛ ቀጥለህ ደግሞ ደካማ ጎንህን ለማስተካከል እስቲግፋር አብዛ። ስለዚህ የመጀመሪያ ፈዕለም አነሁ ላ ኢላሃ ኢለላህ ሲል ዕልምን ተላ ኢላሃ ኢለላህ ራሱ አስቀደመ። ላ ኢላሃ ኢለላህን ራሱ ያለ እውቀት እንደ ቃል ብትለው አይጠቅምም ማለት ነው። ሀገራችን አሁን ገበሬው ሁሉ ይለዋል። ምን ማለት ነው ብትለው እኔ ወላሂ እንጃ ነው የሚለው። ቡና ጠጥቶ ሲያበቃ ሰለዋት ይባልና ላ ኢላሃ ኢለላህ ላ ኢላሃ ይባላል አይደለም? ሁሉ ይላታል። ምን ማለት ነው ብትለው ግን የሚመልሰው በጣም ችግር ነው። ማወቅ አለበት። መልእክቷ ምንድነው? ቃሏ ዜማዋ ሳትሆን ማለት ነው። እና አስተግፊሩላህም የተለመደ ነው። ማንም ጃሂል አስተግፊሩላህ አስተግፊሩላህ ይላል። ምን እያልክ ነው ብትለው አማያውቀው ብዙ ነው። ጌታ ይቅር በለኝ ማረኝ ማለት ነው ከሚለው ጋራ ትርጉሟንም ጭምር ማወቅ አለበት ማለት ነው።
بلال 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 ኡማውን ያገለግል።
መቻል፣ የእነሱን የህይወት ተሞክሮ እየቀሰምክ ለ4 ዓመት ከምናምን መቆየት መቻል በራሱ ኸይር አለው።
ወተዓላ ያጠራሉ ማለት ምን ማለት ነው? አላህ Subhanahu Wa Ta'ala ያው ሙቀደስ የሆነ ጌታ ነው።
በቃ።
ምንም